በሚያስገርም ሁኔታ ወንዶች ሁሉ ተሰብስበው ሄርሚን ለማስደሰት ኩሽና ገብተው ወጣ ወጥ እየሰሩ ነው። እውነቴን ነው የምልሽ ሩታ፣ ይሄ ትዳር አይሆንሽም። ሲጀመር እማትፈለጊበትና እማትከበሪበት ቦታ ምን ትሰሪያለሽ? እንግዲህ ጠዋት ላይ ይዤላችሁ ቪዲዮ አምጥቼ ሰርቼላችኋለሁ። አብርሽ ሄርሚን ከቤቷ ይዟት ወደ ቤቱ ሲመጣ ሄርሚዬ እየጨፈረች፣ አብርሽም ደግሞ የሆነ style ኦችን እያሳየ በኢንስታግራም እና አብርሽም በቲክቶክ ለቆታል። ዛሬ ቀኑ በዓል ነው። እኛ ስናስብ የነበረው ሩታና አብርሽ ተመልሰው ወደ ቤታቸው በአዲስ ነገር ይመጣሉ ብለን ስንጠብቅ ጭራሽ ሄርሚን ለማስደሰት አብርሽና የአብርሽ ጓደኞች አንዴ ዶሮ ሲሰሩ፣ አንዴ እንጀራ ሲያስተካክሉ፣ አንዴ ድፎ ሲደፉ፣ አንዴ ቤት ሲያጸዱ ነው እንግዲህ ሽርጉድ ሲሉ ከትናንትና ጀምሮ እስከ ጠዋት ያነጉት ማለት ነው። ጠዋት ላይ ደግሞ ከእንቅልፉ ብድግ ብሎ ሄዶ ሄርሚዬን በመኪናው ይዞ እያምነሸነሸ መጣ። ከዛ በር ላይ ያስቀመጣ ቪዲዮ ተጀመረ። ቤተሰብ፣ እኔ እንደ ራሴ እንደዚህ አይነት ህይወት አይቼ ሰምቼ አላቅም። ሲቀጥል ደግሞ ሩታ መቼም አብርሽ በጥብጦ እንዲግትሽ አይደለም መጠበቅ ያለብሽ። በተለያየ ነገር እያሳየሽ እየነገረሽ ነው። ዛሬ እኮ እረበሽን አላት፣ አትረብሽን ያላት ገባችሁ አይደለ? በበዓሉ ምድር ሩታ እያለቀሰች ነው። ዛሬም እንቁጣጣሽ አዲስ አመት ነው አይደለ? በአዲስ መንፈስ ወይንም በአዲስ ነገር ነው ጊዜው መጀመር የምትፈልጉት። ነገር ግን እንባዋን ያቀረረው ቤተሰብ እንግዲህ ሄርሚ ከመጣች በኋላ ሩታንም አልጠበቁም። ሲጀመር እንደ አንድ ባለትዳር ሰው ባለትዳር ነው ብሎ ካሰበ በመጀመሪያ መስተንግዶ ወይንም ዶሮ ስራ አይደለም ወንዶቹ መጀመር ያለባችሁ። ይሄ እኮ የላጤ ቤት አደረጉት። ሩታ ናት ቤቷ መምጣት መመለስ የነበረባት መጀመሪያ። ከዛ በኋላ ነው ዶሮውም ተሰራ እንጀራውም ተጋገረ። አሁን እኮ ሩታ እንደ እንግዳ ነው የተጠራችሁ። ገባችሁ? እንደ እንግዳ ነይና ቤታችን የሆነ በቃ በዓልን አብረሽን አሳልፊ ብላን የተጠራችሁ። ከዛ በላይ ደግሞ የሚያስገርማችሁ ነገር ቀድማ የመጣችሁ ሄርሚ ናት። ያው አብርሽ አመጥቷታል ጠዋት ላይ። ልክ ሄርሚን ይዘህ እንደመጣህ ጠዋት ላይ ለምን ሩታንስ ካለችበት ቦታ በመኪና pick አርጋት ይዘሃት ወደ ቤት አልመጣህም ነበር? ሩታ ረፈደች፣ ሩታ ቆየች ከምትል ማለት ነው አብርሽ። እና እንግዲህ ሄርሜላ ስትመጣላችሁ ዶሮውን የሰሩት ለሄርሜላ ነው ያልኋችሁ። ምንድን ነው በቃ ደስ አላችሁ። ዶሮ ይቅረብ፣ ምሳ ይቅረብ አሉ። ምሳቸውን አቀራረቡ። ዝግጅቱ ቤተሰብ፣ በተለይ ደግሞ ይሄ ብሩኬ በጣም ደስተኛ ነበር። አቤልም ተመሳሳይ ምሳ ይቅረብ ሲባል no ያሉትኝ ፈረንጁና ይቅርታ ስሙ ደግሞ ጠፋብኛ፣ ቀይ ቆንጆ ልጅ የቡታጅራው ልጅ ማለት ነው። ስሙን እናንተ ጻፉልኝ ወይንም በኋላ አስገባላችኋለሁ። Anyways ሁለቱ ናቸው። ኧረ ቆይ ሩታ ትምጣ ያሉት እንጂ አብርሽማ በቃ አቅርቡት አለ። ምክንያቱም እየጠበቀ ያለው ሄርሚ ነው። ሄርሚ መታለች። ከዛ ውጭ ምን የሚያስጠብቀው ነገር አለ? ሩታ መጣች አልመጣች፣ ሲጀመር ሄርሚ ቤቷ እንደምትመጣ ራሱ አልተናገራትም ሩታ። ገባችሁ? እንደዚህ አይነት ክብር የሌለበት ትዳር ጥንቅር ብሎ ቢቀርስ እንዴ? ሁሌ እየየ ሁሌ ለቅሶ እንዴ! እናውቃለን እኮ በጣም famous የሚዋደዱ እነዚህ ሰዎች በሞት እንጂ በሌላ አይለያዩም የተባሉ ተለያይተው social media ላይ እንግዲህ እያነባች ደም እንባ እያነባች መታለች። ታቋታላችሁ እዩ ማለት ነው እና ሩታም ክብርሽን ብትጠብቂ እውነት አብርሽ ከዚህ በላይ ምን ያርግሽ? እንግዲህ ሩታ ስትደርስ እነሱ ቁጭ ብለው እየተጎራረሱ አብርሽ ሄርሚን እያጎረሰ ሄርሚም አብርሽን እያጎረሰች እንደዛ ነበረ የደረሰችው። ሩታ ስትደርስ በጣም ነው የደበራት፣ በጣም ነው የተሰማት። ወደ ኋላ ነው የተመለሰችው። ገባችሁ? ስትመለስ ማን ሄዶ ወደ ቤት እንድትገባ ያደረጋትኝ? አቤልና ቢኒ ናቸው። ገባችሁ? አብርሽ እዚህ ጋር ቢፈልግሽ ኖሮ ሩታ ልክ ወደ ኋላ ስትመለሽ መጥቶ አባብሎ ወደ ቤቱ ያስገባሽ ነበር። ሄርሚን የማይወዳት የማያፈቅራት ቢሆን፣ ሄርሚም ለሱ ቦታ ባይኖራት ኖሮ አብርሽ መልሶ ያስገባሽ ነበር አባብሎ። ነገር ግን ከመቀመጫውም አልተነሳ። ቤተሰብ የምርን ነው የምላችሁ። ሄዶ አቤል ነበር ይዟት ጎትቷት ምንም ብቻ ብዙ ነገሮችን እያለ ወደ ቤት እንድትገባ ያደረጋትኝና በስተመጨረሻም ሄርሚ መታ የሆነ የተወሰነ ነገር ሩታን ብላቴ ትታት ስትሄድ ልክ አብርሽ የዛን ሰዓት ነው ከመቀመጫው የተነሳው። ሄርሚስ አለ። ሄርሚ የት ናት ሲል በቃ ታች ወርዳለች ስትለው ሩታ ምን አላት ሩታን? ለምንድን ነው የምትረብሽን? በቃ አትረብሽን ብሎ ሩታን ትቶ እየሮጠ ሄርሚ ጋ። አብርሽ ከዚህ በላይ ምን ያርግ? ምን በጥብጦ አይገትሽም አይደል? ሩታ ክብርሽን አስከብሪ እንጂ እንደ ሴት ማለት። እዚህ ጋር እያልኩ ያለሁት አብርሽ ለሩታ ፍላጎት ቢኖረው ይህን ሁሉ ነገር አያደርግም። ገባችሁ አይደለ? ዛሬ በበዓሉ ምድር እያለቀሰች ነበረ።
እዚህ ጋር ቅድሚያ መሰጠት ያለበት የምር ትዳሩን ቢፈልግ ሩታን ቢፈልግ አብርሽ ለሩታ ነው ቅድሚያ መሰጠት ያለበት ወይንስ ደግሞ ለሄርሚ? Plus ደግሞ ሩታ ሳትመጣ ወይንም ሩታ መግባት ያለባት ወደ ቤቷ ትናንትና ወይንም ጠዋት በጠዋት ነበረ። ሰው እንግዳ መጠራት ካለበት እነሱም ዝግጅቱን ማዘጋጀት ከፈለጉ የወጣ ወጥ ወንድ ልጅ ተዋረደ፣ ተበላሸ፣ ወጣ ወጥ ስራ ገባችሁ። ወንዶች አይደላችሁ፣ ቆፍጠን አትሉ፣ ሌላ ስራ አሰሩም። Oh my God፣ እኔስ ተቃጠልኩ፣ ቤተሰብ ተቃጠልኩኝ። እዚህ ጋር ሩታ ታቃጥለኛለች በየጊዜው እያለቀሰች ወይ ኮስተር ቁርጥ አታረግ፣ ለመጣ ለሄደው ሁሉ እሺ እያለች በቃ እንዴ ነፍሰ ጡርና ልትወልድ ተዳርሳለች። እንግዲህ እያንዳንዱን ነገር እያደረገች እሺ እያለች አቃጠለች። ወይ ኮስተር ብላ ነገሮችን አትወስን። አብርሽ ደግሞ ሁለት ልብ ሆኗል። እዚህ ጋር ሄርሚን ይወዳታል፣ እዚህ ጋር ሩታ ሚስቱ ናት። ምን ማድረግ እንዳለበት ግራ ገብቶታል። እኔ በዚህ ቪዲዮ ሄርሚን አልወቅሳትም። ምክንያቱም ብዙዎች comment ላይ በቃ ከነሱ መሀል ራቂ እያላችሁ ነው። እንዴት ነው የምርቀው? ትወደዋለች አብርሽ፣ አብርሽም ደግሞ መልስ እየሰጣት ነው። ስለዚህ የሆነ ተስፋ አላቴ እና ለዛ ነው ሄርሚ ከህይወታቸው ማትወጣው። እዚህ ጋር ማስወጣት ቢፈልግ አብርሽ ነው ማስወጣት የሚፈልገው። ነገር ግን ከሁኔታ ከሚያደርጋቸው ነገሮች ማስወጣት የሚፈልገው ሩታን እንጂ ሄርሜላን አይደለም። አለቀ። ገባችሁ? እኔ አሁን እየተናደድክ ያለው በሩታ ነው። ለምንድን ነው ክብሯን የማታስከብረው እንዴ? ይሄን ስትደረግ ለምንድን ነው እሽሽ የምትለው? እኔ በእሷ ቦታ ብሆን ዛሬ ማለት ነው ወደ ኋላ ተመልሼ ተመልሼ ወደ ቤት አልገባም። ምክንያቱም አንደኛ ወደ ኋላ ስመለስ ራሱ ባልተብዬው ነው መጥቶ አባብሎ ወደ ቤት ማስገባት ያለበት እንጂ ጓደኛ አይደለም። ገባችሁ? ጓደኞቹ አይደሉም እኔ ሊያስገቡኝ፣ ወይንም ከጓደኞቹ ጋር አይደለም እኔ ልኖር የምችለው፣ ከሰውየው ጋር ነው እንጂ እንዴ ከመቀመጫውም እኮ አልተነሳም። ገባችሁ አይደል? ሄርሚ ስትሆን ግን ትቶ ተንደርድሮ ሄደ። እና ታዲያ ይሄ ምንድን ነው የሚያሳየው? ቤተሰብ ምንድን ነው መልእክቱ? ስለዚህ ሩታ please፣ አውቃለሁ ትዳርሽን አብርሽን እንደምትፈልጊ እንደምትወጂ፣ ነገር ግን እንደዚህ ከሆነ ህይወት ጥንቅር ብሎ ይቅር። የሰው ልጅ ክብር ይበልጣል ከትዳርም በላይ። ማለት መከባበር ከሌለ፣ መፈላለግ ከሌለ፣ አንዱ ለምኑ አንዱ ተለምኑ፣ አንዱ ባፍ አባብሎ አንዱ ደግሞ የማይሆን ነገር ነው፣ የማይሆን ነገር ነው። ዛሬም በበዓሉ ምድር በዚህ ነገር ተሰምቶሽ ስላለቀስሽ እኔ በጣም ነው ያዘንኩትኝ። የምር ውሳኔ ወስኝ። በቃ የማይሆንሽ ነገር ከሆነ በቃ አለቀ። ምንም ወደኋላ ወደፊት የሚባልበት ነገር የለም። ሁሌ እያለቀሱ፣ ሁሌ እየበሸቁ፣ ሁሌ የሚነገርሽ ነገር ሌላ የሚሆነው ነገር ሌላ እየሆነ መቀጠል የለበትም። እንደኔ ሄርሜላም ጓደኛ ብትሆን እንኳን ለሩታ ጓደኛሽ ሆና የለም ወይ ለምትሉት ጓደኛዋ አልሆነችም። በመጀመሪያ ሩታ ራሱ በቃ ከዚህ በኋላ ከአብርሽ ጋር እገናኛለሁ ስትላት ሄርሜላ okay ነው ያለቻት እንጂ okay አይደለም ማለት ምንም ላይ መስላት ምናምን ሆኖ አይደለም። እንዲሰማታል እንዴት ነው የማይሰማትኝ? እና anyways ዛሬ እንግዲህ አብርሽ ለሄርሜላ ያዘጋጀው ዶሮ ሳያልቅ ሄርሜላ ወደ ቤቷ ለመሄድ ዱብ ዱብ እያለች ደረጃ ላይ ናት። አብርሽም ተከትሏታል፣ ይመልሳታል። ታያላችሁ በነገ ቪዲዮ። Anyways ሩታ ራስሽን አስከብሪ፣ ሌላ ምንም ልል አልችልም። አብርሽም ደግሞ ወደ ራስህ ተመለስ፣ በቃ ምርጫህን አስተካክል፣ ወይ ተለያይ ወይ ትዳርህን ጠበቅ አድርገህ ያዝ። ምንድን ነው እንደዚህ አይነት ነገር? በጣም ነው የሚደብረው እንዴ! ባለቤቷ እንደ ጎረቤት ተጠርታ መምጣት ምን የሚባል ነው? በመጀመሪያ ደረጃ ሲቀጥል እናንተ ወጣ ወጥ ከምትሰሩ ወጣ ብላችሁ ደህና ደህና ነገር ስሩ። አለቀ። አራት ነጥብ።